መርሐባ። እንግዳችን እስክትመጣ በጣም በርካታ የክብር እንግዶች ከፊት ለፊት እያየሁኝ ነው የምገኘው። በጣም ደስ ብሎናል አክብራችሁን ስለመጣችሁ። ሁሉም የየራሱ ፈድል አለው። እዚህ ውስጥ ግን ምናልባት ሚንበር ቲቪ ላይ እያያችሁት ከሆነ በሀረሪ ቋንቋ ተፍሲር የሚያቀርቡ አባት ይታዩኛል። እንኳን ደህና መጡ። እሳቸው መቼም በሁሉም ነገር ትልቅ እንደሆኑ አሁን ከማየው ውስጥ እንዲሁ ገምታለሁኝ። ሌሎች ትልልቅ የሀገር ሽማግሌዎች ከወደ ምስራቅ አካባቢ እንደመጡ ሰምቻለሁ። እዚህ ፊት ለፊት እና አባብያም ይታዩኛል። ሌሎችም ኋላ ላይ እዚህ የምታያቸው እንግዶችም አሉ። በድጋሚ እንኳን ደህና መጣችሁ።
ብስሚላህ ራህማን ራሂም። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ምርጥ ግለሰብ ሲደመር ምርጥ ግለሰብ ምርጥ ቤተሰብ፣ ምርጥ ቤተሰብ ሲደመር ምርጥ ቤተሰብ ምርጥ ማህበረሰብ። ወንድሜ መሐመድ ጀማል ስለ ምርጥ ግለሰብ ዝርዝር አድርጎ ነግሮናል። ነቢዩላህ ኢብራሂም አለይሂ ሰላም እንደ ግለሰብ እንዴት አይነት ምርጥ እንደነበሩ በደንብ አድርጎ አሳይቶናል። እኔ ደግሞ ኢንሻአላህ ማይላችሁ እኚህ ምርጥ ግለሰብ ምን አይነት ምርጥ ቤተሰብ መስርተው እንደነበረ ስለ ቤተሰባቸው የተወሰኑ ነገሮችን ለማየት እንሞክራለን። አላህ ሱብሓነሁ ወተዓላ ቁርአን ላይ ምን ይለናል? አዑዙ ቢላሂ ሚነ ሸይጣን ረጂም፣ ኢነላሃ አስጠፋ አደመ ወኑሐን ወአለ ኢብራሂመ ወአለ ዕምራን ዐለል ዓለሚን። አላህ አደምንም ኑህንም የኢብራሂምንም ቤተሰብ በዓለማት ላይ መረጠ ይለናል። ምርጥ ግለሰብን እንደ ትምሳሌት ማየት ስንፈልግ ነቢዩላህ አደምና ነቢዩላህ ኑህን አስቀምጦልናል። ምርጥ ቤተሰብን ደግሞ ማየት ከፈለግን ወይም ተምሳሌት ማድረግ ከፈለግን የነቢዩላህ ኢብራሂምና የነቢዩላህ ኢምራንን አለይሂም ሰላም ቤተሰብ አስቀምጦልናል። በተለይ የዛሬ ትኩረታችን የነቢዩላህ ኢብራሂም ቤተሰብ ነው የሚሆነው። እንግዲህ ነቢዩላህ ኢብራሂም አለይሂ ሰላም የምርጥ ቤተሰብ ተምሳሌት ተደርገው ሲነገሩን አለ ምክንያት አይደለም። ከበቂ በላይ የሆኑ ብዙ ምክንያቶች ነበራቸው። አላህ ሱብሓነሁ ወተዓላ ከና ከወጣትነት እድሜያቸው ጀምሮ ህይወታቸውን በፈተና የተሞላ ነበር ያደረገው የነበረው። እነዚህን ሁሉ ፈተናዎች ግን በድል ነበር ያጠናቀቁት የነበረው። ምናልባትም ለዚህ ሊሆን ይችላል እንደ ምርጥ ግለሰብ እንደ ምርጥ ቤተሰብ የመረጣቸው። የምርጥ ቤተሰብ መሰረቶች የምንላቸው ብዙ ነገሮች አሉ። ከነሱ መካከል ፍቅር፣ መከባበር፣ መተዛዘን፣ መተሳሰብ፣ መተማመን ወይም ትረስት የምንለው፣ እነዚህን ሁሉ ደግሞ አንድ ላይ ሰብሰብ አድርጎ የሚይዝልን ኢማን ናቸው። ኢማን ያለው ሰው ፍቅር ይኖረዋል። ኢማን ያለው ሰው መተሳሰብ ይኖረዋል። ኢማን ያለው ሰው እዝነት ይኖረዋል። ኢማን ያለው ሰው መከባበር፣ መተዛዘን ይኖረዋል። እነዚህን ሁሉ መሰረቶች በነቢዩላህ ኢብራሂም አለይሂ ሰላም ቤተሰብ ውስጥ ሁሉንም የምናገኛቸው ነው የሚሆነው። የነቢዩላህ ኢብራሂም አለይሂ ሰላም ህይወታቸው በሙሉ ብዙ ትምህርት የሚያስጨብጠን፣ ምርጥ ቤተሰብ መሆናቸውን የሚያሳየን ነው። ነገር ግን ከነዛ መካከል እኔ ሶስት ክስተቶችን ብቻ አንስቼ ለማየት እሞክራለሁኝ። ነቢዩላህ ኢብራሂም አለይሂ ሰላም አላህ ቁርአን ላይ ያስቀመጠልንን ወይም በቁርአን እንደገለጸልን ምንድን ነው የሚለን? ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ ወቁዱሃ ናስ ወልሒጃራ ይለናል አይደል? እናንተ ያመናችሁ ሰዎች ሆይ ነፍሶቻችሁንም ቤተሰቦቻችሁንም መቀጣጠያዋ የሰው ልጅና ድንጋይ ከሆነችው እሳት ጠብቁ ይለናል። ይህንን ትዕዛዝ በትክክል ቤተሰባቸው ላይ የተገበሩ ታላቅ ሰው ነበሩ። ራሳቸው ምርጥ ሰው ነበሩ። በአኽላቅ የኖሩ፣ አላህን የሚፈሩ ምርጥ ታዛዥ ነበሩ። አጠገባቸው ደግሞ ማን አለ? ምርጥ ሴቶች ሳራና ሀጀር አሉ። ከነዚህ ከሁለትና ከሶስት ከአንድ ባል ከሁለት እናት የተወለዱ ደግሞ ምርጥ ምርጥ የሆኑ ልጆች ነበሩ። ነቢዩላህ ኢስሐቅ፣ ነቢዩላህ እስማኤል። አጠቃላይ ምርጥ ግለሰቦች ሲሰበሰቡ ምርጥ ማህበረሰብን ወይም ምርጥ ቤተሰብን ሰጠ። ነቢዩላህ ኢብራሂም እዚህ ቤተሰብ ላይ እንደዚህ አይነት ልፋትን ባይለፉ፣ ቤተሰቦቻቸውን በአኽላቅ ባያስተዳድሩ ወይም ባያስተምሯቸው ኖሮ እንዲህ አይነት ቤተሰብን ልናገኝ አንችልም ነበር። ለዚህም ምሳሌ የመጀመሪያውን ልይላችሁ። የመጀመሪያ ሚስታቸው የነቢዩላህ ኢብራሂም አለይሂ ሰላም ሳራ ናት። ወንድሜ መሐመድ ቅድም ለማንሳት ሞክሯል። እኔ ግን ከተለያየ direction ላነሳላችሁ ነው የፈለግኩት። ነቢዩላህ ኢብራሂም እና ሳራ አለይሂም ሰላም በጣም በደስታ፣ በፍቅር፣ በመተጋገዝ፣ በመተማመን ደስ የሚል ሀያት ሲኖሩ ነበረ። ነገር ግን የዱንያ ህይወት ሁሌም የተሟላ አይደለችም። አላህ በአንድ ነገር ፈትኗቸው ነበረ። ይህም ልጅ አልሰጣቸውም ነበር። የትዳርን ጣዕም ሙሉ ለሙሉ እንዳያጣጥሙ አንድ ሙሽኪላ ነበረባቸው። እድሜያቸው በጣም ሄደ፣ ወደ ትልቅ ሰውነት ሄዱ። ሳራ ልጅ ከመውለድ ተስፋ ቆረጠች። ነገር ግን እኔ ልጅ ባጣ እንኳን ባለቤቴ በእኔ ምክንያት ልጅ ማጣት የለበትም ብለው በጣም ከባድ የሆነ ውሳኔ፣ በተለይ ለእኛ ለሴቶች sensitive issue የሆነችውን በህይወቷ ትልቅ ውሳኔን ወሰነች። ምንድን ነው ያደረገችው? አገልጋዩዋ የነበረችውን ሀጀርን ለነቢዩላህ ኢብራሂም ዓለይሂ ሰላም ልጅ እንዲወልዱ በማሰብ ዳረችላቸው። እንግዲህ ከመነሻው አይተናል። ምርጥ ቤት ግለሰብና ምርጥ ግለሰብ ተደምሮ ነው ቤተሰብ የሚመጣው ብለናል። እቺ ሴት በጣም ምርጥ፣ አላህን ፈሪ፣ ጥሩ የተባሉ ስነ ምግባሮች በሙሉ እሷ ጋር የምትገኝ ሴት በመሆኗ ይህንን ታላቅ ውሳኔ መወሰን ችላለች። እዚህ ጋር እንደ ቤተሰብ ማስተዋል ያለብን ነገር ምንድን ነው? ሳራ selfish ብትሆን ኖሮ፣ ራስ ወዳድ ብትሆን ኖሮ፣ እኔ ልጅ ስላጣሁኝ በቃ በእኔ ላይ ሌላ ሰው መምጣት የለበትም፣ የፈለገውን ይሁን ብላ ውሳኔዋን መወሰን ትችል ነበር። ነቢዩላህ ኢብራሂምም ዓለይሂ ሰላም እንደዚሁ ልጅ እፈልጋለሁ ብለው ሚስታቸውን መፍታት ይችሉ ነበረ። እሷን ፈተው ሌላ ማግባት ይችሉ ነበር። ነገር ግን ሁለቱም የመጣባቸው የአላህ ፈተና መሆኑን ስላስተዋሉ ይህንን ፈተና በድል ነበር ያለፉት የነበረው። ሰብር አድርገው አልፈውታል። ከላይ የጥሩ ቤተሰብ መሰረት አንዱ ሰብር ነው ብያችኋለሁ አይደለም? ትልቅን ሰብር እዚህ ጋር እንመለከታለን። የትዳርን ጣዕም፣ ዋናውን ጣዕም የምናገኘው ከልጅ ነው። ልጅ የሌለበት ትዳር ብዙ ጊዜ የተሟላ ደስታ ወይም የተሟላ ጣዕም አይኖረውም። እነዚህ ሁለት ግለሰቦች ግን ይህንን የአላህን ፈተና በጣም በደስታ ወይም በማመስገን ተቀብለው ጥሩ ህይወት ሲኖሩ ነበር። ለዛም መጨረሻ ላይ እናታችን ሳራ ይህንን ውሳኔ ወስና ነቢዩላህ ኢብራሂም ዓለይሂ ሰላም በስተመጨረሻ ልጅ እንዲያገኙ አደረገቻቸው። እንግዲህ እዚህ ጋር የምንመለከተውን የቤተሰብ ጥሩነትን፣ የግለሰብ ጥሩነትን በደንብ ልናስተውለው ይገባናል። አላህ ሱብሓነሁ ወተዓላ ምርጥ ስራ የሚሰሩ ሰዎችን ዝም ብሎ አይተዋቸውም። ዱንያ ላይም አኼራ ላይም ብዙ ሽልማቶችን ያዘጋጅላቸዋል። የአኼራውን ኢንሻአላህ እዛ ስንሄድ የምናየው ነው የሚሆነው። ዱንያ ላይ ግን እነዚህ ቤተሰቦች ሽልማትን አግኝተዋል። ሳራ ይህንን ውሳኔ በመወሰኗ፣ ባሏን ሌላ ሚስት በመዳሯ፣ ሰብር በማድረጓ ቡሽራን የመጣላት ምንድን ነው ያላት አላህ ሱብሓነሁ ወተዓላ? በኢስሐቅም አበሰርነው ይላል። ከመልካምም የሆነ ነቢይ በሆነ ይላል። ነቢዩላህ ኢስሐቅ እንደሚወለዱ ቡሽራ መጣላት። እድሜዋ ትልቅ ከሆነች በኋላ፣ ካረጀች በኋላ አላህ ሱብሓነሁ ወተዓላ የሰብሯን ውጤት በልጅ ካሳት። ሴት ልጅ መውለድ የምታቆምበት እድሜ አለ። ያንን እድሜ ከተላለፈች በኋላ ነበር አላህ ልጅን የወፈቃት የነበረው። ለዛ ሁሉ ሰብር፣ ለዛ ሁሉ መስዋዕትነቷ፣ ለዛ ሁሉ ጥሩነቷ ዝም ብላ መተው ስለሌለባት አላህ ሱብሓነሁ ወተዓላ በልጅ አበሰራት። ይህ ቡሽራ በራሱ ትልቅ ሽልማት ነው። ከዛ በኋላ ደግሞ የተበሰረችው በማን ነው? በነቢዩላህ ኢስሐቅ ዓለይሂ ሰላም። ነቢዩላህ ኢስሐቅ ማን ናቸው? ነቢዩላህ ኢስሐቅ ማለት በኑ እስራኤል የሚባሉት የእነሱ ነቢያት ሁሉ ዘራቸው የሚመዘዘው ከሳቸው ነው። የእነዚህ ሁሉ ነቢያት ዋና መሰረት ሆና ተገኘች ማለት ነው። ይህ በራሱ ዱንያ ላይ ትልቅ ሽልማት ሆኖ የምናገኘው ነው። ስለዚህ ከዚህ ቤተሰብ ትዕግስትን፣ መተሳሰብን፣ ፍቅርን እንማራለን ማለት ነው። በሁለተኛ ደረጃ ላነሳላችሁ የምፈልገው ነጥብ ምንድን ነው? እዚህ ጋር ሳራ እና ኢብራሂምን ያየ ነው። አሁን ደግሞ በመቀጠል እናታችን ሀጀርንና ነቢዩላህ ኢብራሂምን ዓለይሂ ሰላም እንመለከታለን። ምናልባት ወንድሜ ቅድም አንስቶት ነበረ፣ ሀጀርን ወደ በረሃ ወስደው ነቢዩላህ ኢብራሂም እንዲጥሏቸው ሲታዘዙ ምን ነበር የተፈጠረው የነበረው ነገር? እንደ ሴት ሁኜ ሳስበው ማለት ነው፣ ቤታችን ውስጥ ባሎቻችን የሆነ ነገር ሲያደርጉ መጨቃጨቅ አለ፣ ጥያቄ ማብዛት አለ፣ ብዙ ተገቢ ያልሆኑ ባህሪዎችን እናስከትላለን። ሳራህ ግን ምንድን ነው ያለችው? አንድ ፍሬ ልጇን በጣም ሕፃን የሆነ ምድረ በዳ ላይ የሰው ዘር የሌለበት፣ ምግብ የሚጠጣ ምንም አይነት ነገር የሌለበት ቦታ ላይ ተወስዳ ስትጣል አላሁ አመረ ቢዛሊክ ነው ያለችው። አላህ ነው ይህን እንድታደርግ ያዘዘህ ብላ ነው የጠየቀችው ነቢዩላህ ኢብራሂምን ዓለይሂ ሰላም። ነቢዩላህ ኢብራሂምንም እናታችን ሀጀርንም በደንብ እንድታስተውሏቸው ፈልጋለሁ። እዚህ ጋር በስተርጅና ያገኙትን አንድ ፍሬ ልጃቸውን፣ የአይናቸው ማረፊያ የሆነውን፣ የህይወታቸው የደስታቸው ምንጭ የሆነውን፣ በጣም የሚያጓጓና የሚያሳሳ ልጃቸውን አላህ ሱብሓነሁ ወተዓላ በረሃ ላይ ወስደህ ጣል ተብለው ሲታዘዙ ምንም አይነት ማንገራገር አላሳዩም። ሰሚዕና ዋጣዕና ነው ያሉት። በቃ ታዛዥ ነኝ፣ አላህ ካዘዘ የፈለገ አይነት ነገር ይሁን ከስሜቴ የአላህ ትዕዛዝ ነው የሚቀድመው ብለው የአላህን ትዕዛዝ ነው ያስቀደሙት የነበረው። እንዲህ የሚያጓጓውን በስተርጅና ያገኙትን ልጃቸውን ወስደው በረሃ ላይ ጣሉት። በዚህ ሰዓት ሁለቱ እናትና አባት ባልና ሚስት ለአላህ የነበራቸውን መታዘዝ በደንብ ልናስተውለው ይገባል። አላህ ካዘዘው በነፍሳችንም በልጆቻችንም በገንዘባችንም በምንም አይነት ነገር ቢመጣ ይህንን ትዕዛዝ ማስተናገድ ግድ ይለናል።
ይህንንም በተግባር ያሳዩን ቤተሰቦች ናቸው ማለት ነው። አላህ ሱብሓነሁ ወተዓላ ይህንንም ነገር እንዲሁ ዝም ብሎ ሜዳ ላይ አልተወውም፣ ሽልማት ሰጥቷቸዋል። በዱንያም በአኼራም የተዘጋጀ ሽልማት ማለት ነው። እናታችን ሀጀር ያንን ህፃን ይዛ በረሃ ላይ የያዘችው ምግብና መጠጥ ሲያልቅባት ተጨነቀች። አላህ እዛ ላይ ተቀመጪ ስላላት እጅና እግሯን አጣጥፋ ቁጭ አላለችም። ሰፋና መርዋ ላይ ቅድም መሐመድ እንዳለው ተሯሯጠች። ምናልባት ሰበብ ማገኝ ከሆነ፣ ውሃ ማገኝ ከሆነ፣ ቅፍለቶችን ማገኝ ከሆነ ብላ ተሯሯጠች፣ ሰበቦችን አደረሰች። በስተመጨረሻ አላህ ሱብሓነሁ ወተዓላ እዚሁ ዱንያ ላይ ሽልማትን አመጣላት። ምንድን ነው ያደረገው? ዘምዘምን አፈለቀላት። ዘምዘም መፍለቁ በራሱ ትልቅ ሽልማት ነው ለዚህ ቤተሰብ፣ ለነቢዩላህ እስማኤል፣ ለእናታችን ሀጀር ትልቅ ሽልማት ነው የሆነላቸው። ዝንተ ዓለም የሚወሳ፣ ሁሌም የሚታወስ፣ ሁሌም የሚወደድ፣ ሁሌም የማይደርቅ የሆነን ዘምዘምን አላህ በሽልማት መልኩ ሰጣት። ሽልማቱ በዚህ ብቻም አላበቃም። ነቢዩላህ እስማኤል የእሳቸው ዘሮች ወደ መጨረሻ አካባቢ ማን እንደተገኘ እናውቃለን። የነቢያት መደምደሚያ የሆኑት ሀቢቡላህ ረሱሉ ሰለላሁ ዐለይሂ ወሰለም ከነቢዩላህ እስማኤል ዘር የሚወጡ ናቸው። ሌላ ሁሉ ቀርቶባት ለእናታችን ሀጀር የረሱሉ ሰለላሁ ዐለይሂ ወሰለም የዘር ግንድ መሆን በራሱ ትልቅ ሽልማት አይደለም? አላሁመ ሰሊ ዐላ ሰይዲና ሙሐመድ ወዐላ አሊ ሰይዲና ሙሐመድ። እንግዲህ እነዚህን ክስተቶች ስናስተውል ይህ ቤተሰብ ምን ያህል ለአላህ ታዛዥ እንደነበረ፣ ምን ያህል እርስ በርስ ይተሳሰብ እንደነበረ፣ ምን ያህል ይደጋገፍ ይከባበር እንደነበረ እንመለከታለን። እንደ ቤተሰብ ሚስት ባሏ የሆነ ትዕዛዝ ሲያዛት ያ ያዘዛትን ትዕዛዝ ምን ያህል ታዛዥ ሆና እንደምትቀበል፣ በባሏ ምን ያህል እንደምትተማመን፣ ይህንን ትዕዛዝ አምጥቶ ሲሰጣት ቅድም እንዳልኳችሁ ሌላ አማራጭ ትዕዛዝ ፈልግልን፣ አላህ ይህንን ነገር በሌላ እንዲለውጥልን አድርግልን ብላ መጠየቅ ትችል ነበር። ነገር ግን በባሏ ላይ ያላት እምነት፣ የባሏ ከበሬታ፣ እነዚህ ሁሉ መገለጫዎች የታዘዘችውን ትዕዛዝ በትክክል እንድትወጣ አድርጓታል ማለት ነው። ሁለተኛው ነጥብ ይሄ ነው። ሶስተኛው እና የመጨረሻ የማይላችሁ ነጥብ ተደጋጋሚ ይመስላለሁ፣ ግን መሐመድ ከግለሰብ አንጻር ነው ያነሳላችሁ፣ እኔ ደግሞ ከቤተሰብ አንጻር ነው የማይላችሁ። ነቢዩላህ እስማኤል ያን ሁሉ ፈተና አልፈው እዛ ቦታ ላይ መኖር ጀመሩ። እድሜያቸው አደገ። ወጣትነት እድሜ ወይም በጣም የሚያጓጓ እድሜ ላይ ሲደርሱ ሌላ ደግሞ በጣም ከባድ የሆነ ፈተና በነቢዩላህ ኢብራሂም ዓለይሂ ሰላም ላይ መጣባቸው። ያ የሚያጓጓ ልጃቸውን፣ የሚያሳሳ ልጃቸውን፣ የ10 የ11 ዓመት ልጅ ያላችሁ ሰዎች ትንሽ ቆም ብላችሁ አስተውሉት ይህንን ነገር። ምናልባት የአላህ ትዕዛዝ ነው ወይ የሆነ ነገር ነው ተብለን ቀኑን ሙሉ ምግብ ሳታበሉ ታቆዩ ብንባል አንጀታችን እንዴት ነው የሚላወሰው? ልጄ ራበኝ ሲለኝ ምን ያህል እንደሚሰማኝ አውቀዋለሁ። ሁላችንም እናስተውለዋለን። መራብ አይደለም መጠማት አይደለም። እዚህ ጋር አላህ ሱብሓነሁ ወተዓላ ልጅህን እረድ ብሎ አዘዛቸው። አንድ ልጅህን በስተርጅና ያገኘኸውን የአይንህ ማረፊያ የሆነውን ምን ያህል ምርጥ ቤተሰብ እንደሆነ አሁንም እዚህ ጋር በድጋሚ ያረጋገጡበት ክስተት ነበር። እስካሁን ያየነው ነቢዩላህ ኢብራሂም እንደ ግለሰብ ከሚስቶቻቸው ጋር የነበራቸውን አላህ የነበራቸውን መታዘዝ ነው። አሁን ደግሞ ከነዚህ ምርጥ እናትና አባት የተወለደው ኢስማኤል ዓለይሂ ሰላም ምን ያህል ጥሩ ልጅ እንደነበር የሚያስመሰክርልን ነገር ነው። ነቢዩላህ ኢብራሂም በመናማቸው ሶስት ጊዜ ልጃቸውን ሲያርዱ አዩ። የነቢያት መናም ወህይ ነው፣ ይሄ የአላህ ትዕዛዝ ነው፣ የአላህ ማረድ አለብኝ ብለው ተነሱ። ወደ ልጃቸው ሄዱ፣ ወደ ባለቤታቸው ወደ ሀጀር ሄዱና ልጄን ወደ ወዳጄ ልወስደው ነውና አሳምሪልኝ አሏት። ገላውን አጠበች፣ ልብሱን አሰማምራ ለበሰች፣ ሽቶ ቀባችው። ከዛ በኋላ ምንድን ነው ያሉት? ወደ ወዳጄ ሲሄድ ለወዳጄ መስዋዕት ማቅረብ እፈልጋለሁና መስዋዕቱን ማርድበት ቢላና ገመድ አዘጋጅልኝ አሏት። ያንን ቢላና ገመድ ለነቢዩላህ እስማኤል ሰጠቻቸው። ይህ ሁሉ ሲሆን እናታችን ሀጀር ታውቃለች ልጇ ሊታረድ እንደሆነ። አሁንም እዚህ ጋር ለምን የሚል ጥያቄ አልጠየቀችም። ምክንያቱም ያዘዘው አላህ ነዋ። አላህ ካዘዘ ምንም ነገር ይሁን ሁሉንም ነገር በደስታ ነው መቀበል። ምንም አይነት complain አላቀረበችም። ምንም አይነት ማንገራገር የለም። አላህ ከሆነ ያዘዘው ታዘዝ፣ የታዘዝከውን ነገር ብላ እንደውም አበረታታቻቸው ነቢዩላህ ኢብራሂምን። ከዛ ይሄ ህፃን ልጅ ምንም የሚያውቀው ነገር የለም። የሚታረድበትን ቢላና የሚታሰርበትን ገመድ ይዞ ዛሬ አረፋ ብለን የምንጠራውን ቦታ እዛ ቦታ ላይ ወሰዷቸው። ልክ እዛ ቦታ ሲደርሱ ነገሯቸው። ነቢዩላህ ኢብራሂም ምንድን ነው ያሏቸው? በመናሜ ሳርድህ አይቻለሁ፣ ምን ትላለህ አሉት። አባቴ ሆይ ይህ ነገር ከአላህ የመጣ ትዕዛዝ ከሆነ አብሽር፣ ከታጋሾች ሁኜ ታገኘኛለህ። ቀጥል፣ የታዘዝከውን ነገር አድርግ አሉት።
ምን አይነት ተርቢያ ቢያገኙ ነው እንዲህ አይነት ውሳኔ ሊወስኑ የቻሉት? ምን አይነት ምርጥ ቤተሰብ ቢሆኑ ነው እናትም አባትም ልጅም ሙሉ ለሙሉ እጃቸውን ለአላህ የሰጡት? በጣም የሚገርም ነገር ነው ወላሂ። እኛ ያለንበትን ሀልንና እነሱ ያሳለፉትን ስናስተያየው ምንም የምንገናኝ ሰዎች አይደለንም። በስተመጨረሻ ሰዓቱ ደረሰ። ነቢዩላህ ኢብራሂም ዓለይሂ ሰላም ልጃቸውን ወደ መሬት ደፍተው ሊያርዱ ቢላውን አንገታቸው ላይ ሲያደርጉ አላህ ሱብሓነሁ ወተዓላ የሚቀጥለውን የቁርአን አያ ወረደላቸው። قد صدقت الرؤيا إنا كذلك نجزي المحسنين إن هذا لهو البلاء المبين። ምንድን ነው ያለው? ራእይቱን በእውነት አረጋገጥክ፣ እኛ እንደዚሁ መልካም ሰሪዎችን እንመነዳለን። ይህ እርሱ በእውነት ግልጽ ፈተና ነው። አላህ ሱብሓነሁ ወተዓላ ከኢስማኤል መታረድ ምንም ሀጃ የለውም። ከነቢዩላህ ኢብራሂም ልጃቸውን ከማረድ ምንም የፈለገው ነገር የለውም። ብቸኛ የፈለገው ነገር ምንድን ነው? ይህንን ቤተሰብ መፈተን ነበረ። በሚገርም ሁኔታ ግን ሁሉም የቤተሰብ አባል ፈተናውን በሙሉ በድል ነበር ያጠናቀቁት የነበረው። ልንፈትንህ ነበር የፈለግነው፣ ፈተናውን በሚገባ አልፈሃል ብሎ አላህ ሱብሓነሁ ወተዓላ መሰከረላቸው። በልጃቸው ፋንታ ምርጥ ሙክት ከሰማይ ላይ ወርዶ ያ እንዲታረድ ሆነ። ቆም ብለን እናስተውል ሁላችንም። አላህ ላዘዘን ትዕዛዝ ምን ያህል እጅ ሰጥተናል? አላህ ስሩ ላለን ነገር ምን ያህል ታዛዦች ሁነናል? ለተከለከልነው ነገር ምን ያህል ተከልካዮች ሁነናል? ለአላህ ትዕዛዝ ምን ያህል እጅ ሰጥተናል የሚለውን በደንብ እንድናተኩርበት እፈልጋለሁኝ። ከዛ በኋላ ያ ሙክት ተረደ። በየአመቱ ኢደል አድሃ በመጣ ቁጥር የምናርደው ኡድሂያ ይህንን ሙክት ለማስታወስ ነው። ይሄ ሽልማት ብቻውን በቂ ነው ለነቢዩላህ እስማኤል እና ለነቢዩላህ ኢብራሂም ቤተሰብ በሙሉ ማለት ነው። ቅያማ ቀን እስኪደርስ ድረስ ያሉ ሙስሊሞች በሙሉ በየአመቱ ሀጅ ሰዓት ላይ የነቢዩላህ ኢብራሂምን ቤተሰብ ሲያወሷቸው ሲዘክሯቸው ይኖራሉ። ስማቸው ሁሌም ከሙስሊም አፍ አይላቀቅም፣ ሁሌም አብሮ እንዲኖር ተደርጓል። ይህ በራሱ ትልቅ ሽልማት ነበረ። እንግዲህ እነዚህ ሶስት ክስተቶች በሙሉ የነቢዩላህ ኢብራሂም ዓለይሂ ሰላም ቤት ምን ያህል ምርጥ ቤተሰብ እንደነበረ እናያለን። ከላይ ታስታውሱ ከነበረ የምርጥ ቤተሰብ መሰረቶች ብዬ የነገርኳችሁ ነገሮች አሉ። ፍቅር፣ መተዛዘን፣ መከባበር፣ መተማመን፣ መተሳሰብ፣ ኢማን፣ እውነተኛ ኢማን። እነዚህ ነገሮች ግለሰቦች ላይ ከተገኙ እነዚህ ግለሰቦች የሚመሰርቱት ቤት ሳይወዱ በግዳቸው ምርጥ ቤተሰብ ነው የሚሆነው። እነዚህን ሁሉ ነገሮች ከነቢዩላህ ኢብራሂም ቤተሰብ በሙሉ አግኝተናቸዋል። ሳራ ኢብራሂምን ዓለይሂ ሰላም ለሀጀር ስትድርላቸው ለባሏ ታስብ ስለነበረ፣ ባሏን በጣም ትወድ ስለነበረ፣ ራስ ወዳድ ስላልነበረች፣ እንዲሁም ትዕግስተኛ ስለነበረች ነው ያንን ውሳኔ የወሰነችው የነበረው። እናታችን ሀጀር ልጇ ሊታረድባት ሲል በረሃ ላይ ተወስዳ ስትጣል ከባድ ትዕግስት፣ ማንም ሊያደርገው የማይችለውን ትልቅ ትዕግስት ታግሳ ነበር ያሳለፈችው። ትዕግስትን ከሷ እንማራለን። እንዲሁም ደግሞ በባሏ ላይ የነበራትን መተማመን፣ ምን ያህል ከባሏ ጋር ትተማመን ነበር፣ እርስ በርስ ምን ያህል ይናበቡ ነበር፣ ባልና ሚስት፣ ቤተሰብ፣ የቤተሰቡ አባል በሙሉ ምን ያህል ይናበብ ነበር የሚለውን ማግኘት እንችላለን። እንደ ቤተሰብ ኢስማኤል፣ ኢብራሂም፣ ሀጀር ሆነው ደግሞ አንድ ላይ ሶስቱም የመታረድ ትዕዛዝ ሲመጣ ሁሉም ለአላህ ውሳኔ እጅ መስጠትን፣ እውነተኛ ኢማንን፣ ቀልብ ውስጥ እውነተኛ ኢማን ያለው ሰው ሁሉንም ነገር ማድረግ ቀላል ነው ለሱ፣ ምንም የሚከብደው ነገር አይኖርም። ስለዚህ እነዚህ ቤተሰብ በሙሉ ሁል ጊዜም እንደ ምርጥ ቤተሰብ ማሳያነት ተደርገው እንዲቀመጡ አላህ ሱብሓነሁ ወተዓላ አድርጓቸዋል። ይህን ደግሞ ዝም ብለው በነፃ አላመጡትም። ትልቅ ጥረት ያደርጉ ነበር። ነቢዩላህ ኢብራሂም ዓለይሂ ሰላም ትልቅ አቅም ነበራቸው። አቅም፣ ጉልበት፣ እውቀት ባይኖራቸው እንዲህ አይነት ቤተሰብን ማምጣት አይችሉም ነበረ። በጣም ጥረት ያደርጉ ነበረ። ዱዓ ያደርጉ ነበር። ከሁሉ በላይ በጣም ዱዓ ያደርጉ ነበር። ለነፍሳቸው፣ ለቤተሰቦቻቸው ሁሌም ዱዓ ያደርጉ ነበር። ከዱዓዎች መካከል ምን ይሉ ነበር? ነቢዩላህ ኢብራሂም رب اجعلني مقيم الصلاة ومن ذريتي ربنا وتقبل دعاء ይላሉ። ጌታዬ ሆይ ሰላትን አዘውትሬ የምሰግድ አድርገኝ፣ ከዘሮቼም አድርግ፣ ጌታችን ሆይ ጸሎቴንም ተቀበለኝ ይላሉ። ለራሳቸውም ለቤተሰባቸውም ለዙርያቸው በሙሉ ዱዓ ያደርጉ ነበር። ይህ ዱዓ መሬት ላይ አልወደቀም። አላህ ሱብሓነሁ ወተዓላ በቤተሰባቸው ከፍሏቸዋል። ይህ ዱዓ አላህ ዘንድ ተቀባይነት እንደነበረው በቤተሰባቸው ማረጋገጫ አግኝተዋል። ስለዚህ ከነቢዩላህ ኢብራሂም ዓለይሂ ሰላም ትልቅ ትምህርትን መውሰድ እንችላለን። ከሳቸውና ከቤተሰባቸው ምርጥ ቤተሰብ ምን አይነት እንደሆነ ማግኘት የምንችልበት አጋጣሚ ነው ያለው። በስተመጨረሻ አላህ ሱብሓነሁ ወተዓላ ቁርአን ላይ ምን ይለናል? قد كانت لكم أسوة حسنة في إبراهيم والذين معه። በኢብራሂምና በእነዚያ ከእርሱ ጋር በነበሩት ምእመናን መልካም መከተል አለቻችሁ። አላህ ሱብሓነሁ ወተዓላ የነቢዩላህ ኢብራሂምን ቁድዋ የምንከተል ያድርግን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።